ይስጥልን ተመልካቾቻችን፣ የዛሬው እንግዳችን ደራሲ ይታገሱ ጌትነት ነው። ደራሲ ይታገሱ ጌትነት ጥቁር ነጥብ፣ ደጅ ያደረ ልብ እና የደመና መንገድ መጽሐፎቹን ደርሷል። የዛሬው እንግዳችን እሱ ነው። ከእሱ ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ የዛሬ ጉዳያችንን ንባብ ነው ዋናው ጉዳያችን። እሱን ተንተርሰን ነው ይህን ቃለ መጠይቅ የምናደርገው። እስቲ እንደው እንደ መነሻ አንተ ስለ ንባብ ልምዳችን በተመለከተ የት የት ነው የሰራኸው? የተለያዩ እንቅስቃሴዎች አሉ አሁንም ድረስ የሚካሄዱ፣ ንባብን ልማድ ባህል እንድናደርግ አንተ የት የት ሰራህ የሚለውን መነሻ እናድርግ።
እንግዲህ በንባብ ላይ የሰራሁባቸው ቦታዎች የተለያዩ ናቸው። ለረዥም ዓመታት Ethiopian Reads ከሚባል ግብረሰናይ ድርጅት ጋር የንባብ ባህልን በማዳበር እና በሀገሪቱ ሁሉም አካባቢዎች የ library ዎችን፣ ቤተ መጻሕፍቶችን ከማቋቋም፣ መጽሐፍቶችን ከማሰራጨት እና ከማሰልጠን ጋር በተያያዘ ረዘም ላለ ዓመታት ስሰራ ቆይቻለሁ። ከዛም በኋላ በሌሎች እዛው ላይ በመደገፍ እየሰራሁ እገኛለሁ አሁንም ድረስ። ከዛ ውጪ ከኢትዮጵያ ደራሲያን ማህበር ጋር ሰርቻለሁኝ። አሁንም ኢጋ ሚዲያና ኮሚኒኬሽን ከሚባል ተቋም ጋር፣ ከወመዘክርና ከሌሎች ተቋማት ጋር አብሬ ሰርቻለሁ። ግን ያ ብቻ ሳይሆን ገና መጀመሪያም ስራም ስጀምር ማተሚያ ቤት ውስጥ ነው የጀመርኩትና ከ7 ዓመታት በላይ ማተሚያ ቤት ውስጥ ከመጽሐፍት ጋር ነው የቆየሁትና ረዥም almost ሁሉም የህይወቴ ክፍል እዛው አካባቢ ላይ ነው ያሳለፍኩት።
እኛም ስንጋብዝ በዛ ምክንያት ነው፣ ለንባቡ ቅርብ ስለሆንክ ነው። እንግዲህ እስቲ እንደው ጠቅለል ባለ ከዚሁ ከልምድህም ተያይዞ እንደ ደራሲነትም የአጠቃላይ የኢትዮጵያን የንባብ ልማድ ምን ይመስላል የሚለውን ያንተን አስተያየት ከልምድህም ካያቸው ነገሮች።
እንግዲህ በደፈናው እንዲህ ነው ብሎ ለማስቀመጥ በጣም የሚጨንቅ ቢሆንም በየዘመናቱ የየራሱ አይነት ባህሪ ይዞት የመጣ ይመስለኛል። አንዳንዴ ማህበረሰባዊ ንቃቱ በዳበረበት ሰዓት ላይ የንባብ ልማዱም እየዳበረ ይመጣል። ማህበረሰባዊ ንቃቱ ደግሞ በሌላ ነገሮች በሚዋጥበት ጊዜ ደግሞ እንዲሁ እየተዳከመና ሌላ አይነት ቅርጽ ይዞ የሚመጣ ይመስለኛል። ያው ኢትዮጵያ የምትባለው ሀገር ሰፊ ታሪክ አላት። እንደየአካባቢው የተለያየ ቢሆንም ሰፊ ታሪክ ኖሯት የጽህፈት ታሪኳ በጣም ረዥም ነው። ዛሬ አሉ የሚባሉት እና ስነ ጽሁፍ ዳብሮባቸዋል የሚባሉ ሀገራት ገና የፊደል ቅርጽ እንኳን ባልኖራቸው ዘመን የፊደል ቅርጽ የነበራት፣ ንባብ የነበራት፣ በድንጋይ ላይ ቀርጻ ያስቀመጠች ሀገር ናት። በብራና እያንዳንዱን የንባብ ደጋፊ የሚባሉትን የጽህፈት ታሪኮቿን ስትመለከት ከነ ቻይና የሚያንስ ዘመን የላትም። ወይም ደግሞ በጣም የራቀ ስልጣኔ ያላቸው፣ የጽህፈት ስልጣኔ ያላቸው ተብሎ ከሚታሰቡት፣ የፍልስፍና ስልጣኔ ያላቸው ተብሎ ከሚታሰቡት ከነ ግሪክ ያነሰ ታሪክ የላትም። ስለዚህ በዛ ሁሉ ዘመን አልፋ ነው አሁን የደረሰችው እና በየዘመኑ የየራሱ ነገሮች አሉት። አሁን ዛሬ ያለውን መልክ ደግሞ ስናየው ደግሞ በርካታ ሰው የማንበብ ክህሎት ኖሮት ወይም ደግሞ ማንበብ ችሎ ከብዛታችን አንጻር ደግሞ ምን ያህሉ የንባብ ፍቅርና ፍላጎት ልማድ አለው ደግሞ የሚባለው ደግሞ የሚጠየቅበት፣ በተለይም ደግሞ ይሄን ዘመን የሚመራው እውቀት ነው በሚባልበት ዘመን ላይ ስለሆነ ያለ ነው። ምክንያቱም ከዚህ በፊት የነበሩት የተለያዩ አብዮቶች አልፋለች ዓለም። ይሄኛው ዓለም የሚባለው የእውቀት የ information ዘመን ነው የሚባለው። ስለዚህ ከዚህ ከዘመኑ አንጻር የንባብ ደረጃችን ደግሞ ፊት ከነበረው አንጻር ጋር ስናስተያየው ጥያቄ ውስጥ የምንከትበት ይመስለኛል። ያም ሆነ ይሄ ግን በየዘመኑ የተለያየ አይነት መልክ ያለው የንባብ ታሪክ ያሳለፍን ይመስለኛል።
በነገራችን ላይ ሀያሲ አስፋው ዳምጤም ያነሳሉ ይህን ጉዳይ፣ ከመጀመሪያዎቹ የአእምሮና የብራና ሰላም ጋዜጣ ጀምሮ እስካሁኑ ድረስ ጉዳይ ተብሎ ይነሳል።
እውነት ነው፣ እውነት ነው።
እንግዲህ በራስ ምልከታ የሚነሱ ነገሮች አሉ። አሁን ያልከው ደግሞ እንዲህ ነው ብሎ ለመነገር ራሱን የቻለ በደንብ የተደራጀ ጥናት ይፈልጋል። ነገር ግን እንደው የተሰሩ ጥናቶች አሉ። አሁን በንባባችንን መሰረት ያደርጉ እንደው ደረጃቸው የሚሸፍናቸው ዳሰሳ ቦታዎች በጣም ውስን ሊሆኑ ይችላል፣ አይነቶቹም ሊወሰኑ ይችላሉ። ነገር ግን ጥናቶች አሉ ወይ?
በየጊዜው የሚደረጉ ጥናቶች አሉ። አንዳንዶቹ በሀገር አቀፍ ደረጃ የሚደረጉ ጥናቶች ናቸው። አንዳንዶቹ ራሱ በትምህርት ስርዓቱ ላይ ብቻ ያለውን impact ለመመልከት የሚሞክሩ ጥናቶች ናቸው። አንዳንዶቹ ደግሞ በማህበረሰብ ደረጃ ላይ በወጣቶች ላይ አተኩሮ ሊሰሩ የሚችሉ ጥናቶች ይመስሉኛል። ያየኋቸውን ነው ለመናገር የምሞክረው። ለምሳሌ እንደነ አለምሸቱ አይነት በአዲስ አበባ ከተማ ውስጥ እና በ high school ደረጃ ላይ ያሉ ወጣቶች የማንበብ ልማዳቸው ምን ይመስላል የሚል ጥያቄ አንስቶ የጠየቀበት አንድ ጥናት አለ።
ደረጀ ገብሬ በተመሳሳይ ሁኔታ በትምህርት ቤት ደረጃ ላይ ያሉ ህጻናት የማንበብ ልማዳቸው ምንድን ነው ብሎ የጠየቀበት ጥናት አለ። EGRA የሚባል Early Grade Reading Assessment የሚባል ጥናት አለ። ይሄ ደግሞ በሀገር አቀፍ ደረጃ ምናልባትም ከ7 ያላነሱ ቋንቋዎችና ክልሎች ውስጥ የተደረገ ትልቅ ጥናት ነው። ይሄ ደግሞ በታችኛው የማስተማር ደረጃ ላይ በተለይም ከ1 እስከ 4 ባሉ ተማሪዎች መሰረታዊ የሆነ የማንበብ ክህሎት እድገት አላቸው ወይ ተብሎ የተሰራ ተከታታይነት ያለው ጥናት ነው። በ2014፣ 16፣ 18 ድረስ አለ። በየዓመቱ ከ10 አንስቶ ይመስለኛል። ይሄ EGRA ጥናት በዚህ አጋጣሚ በኢትዮጵያ ውስጥ ብቻ ሳይሆን የሚጠናው የተለያዩ ሀገሮችም ይጠናል። ይሄ ጥናት በዩኤስአይዲ እና ሌሎችም ደጋፊ አካላት ያሉበት ነው። በመንግስት ደረጃ እውቅና ያለው ነው በኢትዮጵያ ትምህርት ቤቶች ውስጥ እና ይሄ finding የሚያሳየው የራሱ ውጤት አለ። በዩኒቨርሲቲ ደረጃዎች ውስጥ የሚጠኑ የዩኒቨርሲቲ ተማሪዎችን የማንበብ ክህሎት የሚገመግም ተገኝ የሚባል ሰው የሰራው ጥናትን ከዚህ በፊት አግኝቼ አውቃለሁኝ። በሌላም ሁኔታ ደግሞ ራሱ ከንባብ ባህሉ ጋር የተያያዘ ጥናትን የሚያጠኑ የደቡብ አፍሪካ የጥናት ቡድን ከትምህርት ሚኒስቴር ጋር ያጠናው የነበረ የመጽሐፍት ተደራሽነት ምን ይመስላል፣ በአፍ መፍቻ ቋንቋ ሰዎች ይማራሉ፣ ግን መጽሐፍት ይደርሳቸዋል ወይ፣ ለማንበብ የሚያስችል የንባብ ባህልን ሊፈጥሩ የሚችሉበት ደረጃ ያለው አቀራረብ ወይም እንትኖች አሉ የሚለው ጥናት መጠናቱን አውቃለሁ፣ አይቻለሁ የተወሰነ። ዶክተር ሙሉ ሰው አስራቴ ደግሞ በተመሳሳይ ሁኔታ ተመሳሳይ በአፍ መፍቻ ቋንቋቸው ተምረው የማንበብ መጽሐፍት ተደራሽነት አለው ወይ የሚለውን impact assessment የተሰራበት ጥናትንም አስታውሳለሁ። ስለዚህ የተለያዩ ጥናቶች አሉ። እኔ ከኔ እይታ ውጭ የሚሆኑ ሌሎችም ሊኖሩ ይችላሉ።
በትክክል።
የተለያዩ ጥናቶች ይጠናሉ። የነዛ ጥናት ውጤት ምንድን ነው የምንለውን ስናየው ደግሞ ምንድን ነው የጥናቶች ውስጥ ፋይዳ ምንድን ነው፣ ውጤቱ ምንድን ነው የሚለውን ደግሞ ሌላ የሚያነጋግር ነው። ምክንያቱም በየዘመኑ እነዚህ ጥናቶች የሚያሳዩት positive እንትን አይደለም፣ ውጤት አይደለም።
ውጤት አይደለም።
እነዚህ ጥናቶች እኔ እንኳን ከተከታተልኳቸው ጊዜ አንስቶ ከ15 ዓመት በላይ የሆኑ ጥናቶች ናቸው እነዚህ በተከታታይ ያሉት ማለት ነው። በ15 ዓመትና በ20 ዓመታቶች ውስጥ ግን ይሄ ችግር አለ ብሎ ለዚህ ችግር ምላሽ የሚሰጥ የፖሊሲ ወይም ደግሞ የሌሎች ነገሮች ግን በብዛት እያየን አይደለም እና ጥናቶቹ አሉ። ጥናቶች ግን ጸጥ ብሎ ለጥናት ፋይዳ ብቻ የሚሰሩ መሆናቸው ያሳዝናል ሁልጊዜ።
ስለዚህ ወደ መፍትሄው እንመጣለን። ነገር ግን ለምሳሌ አሁን ኢትዮጵያ የራሷ ፊደል ቋንቋ ያላት ሀገር፣ በቤተ እምነቶቹ ደግሞ ጥሩ የንባብን ማስተማሪያ ደረጃዎችም አሏት በየተለያዩ የእምነት ተቋማት ስንሄድ። ከዛ ደግሞ የዘመናዊ ትምህርት ታሪካችን ስናነሳ ደግሞ አሁን ከ100 ዓመት በላይ ሆኖታል። በዚህ ጉዞ ውስጥ ሆነን የንባብ ባህላችን ግን አሁን አልዳበረም። እሱ ላይ የሚያከራክረን ጉዳይ አይደለም። እንደው ባለማዳበሩ ምክንያት እንደ ሀገር ምንድን ያጣ ነው? ምን ተጎዳን?
በጣም ይሄኛው በጣም እንግዲህ ሰፊ ዳሰሳም ሳይሆን ውጤቱን መሬት ላይ ማየት የሚቻል ይመስለኛል፣ መተንተን ይቻል ይመስለኛል። ቅድም ባነሳው መሰረት በአብያተ ክርስቲያናቶች ውስጥ በአብያተ እምነቶች ውስጥ የማስተማር ስርዓታችን የዘንድሮ አይደለም፣ የቆየ ነው። ከፊደል ቆጠራ ከንባብ ተነስቶ እስከ ትንተና እስከ አንድምታ ድረስ የሚደርስ የንባብ ታሪክ ያለን ሰዎች ነን ወይም ሀገር ነው ይሄ ሀገር። ስለዚህ ማንበብ ፊደልን የመለየት ጉዳይ ብቻ አለመሆኑን ያወቀ ማህበረሰብ ወይም background አለን። የማስተማር የትምህርት ስርዓታችን የምንለውም ተማረ አወቀ የምንለውም ትልቁ ደረጃ ላይ የአንድምታን ወይም የትንታኔ ደረጃ ላይ መድረስን ጭምር ነው። ከፊደል ንባብ አልፈን ድምፅን ማንበብ የቻልንበት ሙዚቃን ጽፎ ድምፅን understand የሚያደርግ የጽህፈት ታሪክ ያለን ነን። የኖታ ታሪክ ማለት ነው። ይሄ ማለት የዘንድሮ ታሪክ አይደለም፣ ወይም ደግሞ የሆነ 400 200 ዓመት ታሪክ አይደለም። በሺ ወደ ኋላ የምትመለስበት ታሪክ ነው። ይሄንን ልዕልና ለቀን የት ጋር ነን ያለ ነው የሚለውን እንግዲህ አሁን ነው የምታየው። ምንድን ነው ያጣ ነው የሚለው የዛኔ የነበረው ልዕልናና አሁን ያለው የመጨረሻው የዓለም ጭራ የመሆን ውጤት አንድም ከዚህ ነገር ላይ የሚመነጭ ይመስለኛል። እውቀትን አሰላስሎ በደንብ አገናዝቦ ተከራክሮ debate አድርጎ አስፍቶ የመመልከትና ያለመመልከት ውጤት ይመስለኛል። በየዘመኑ የመጡ ታሪካዊ ዳራዎች አሉ፣ ምንም ጥርጥር የለውም። ዓለም በተለወጠች ቁጥር፣ የኢትዮጵያዊ ፖለቲካ ቅርጽ በተለወጠ ቁጥር ለእውቀት ያለን ግንዛቤና ለጉልበት ያለን ግንዛቤ የተለያየ እየሆነ ይመጣል። ሁልጊዜም እውቀት የምትለውም ነገር ሆነ ሌሎች ነገሮች የ power ትግል ናቸው፣ የኃይል ትግሎች ናቸው።
የኃይል የስልጣን።
በእውቀት ትመራዋለህ ወይስ በጉልበት ትመራዋለህ ነው። ሰው በእውቀት መምራትን ትቶ በጉልበት መምራት ሲጀምር ከማንበብ እየራቀ ነው የሚለውን ነገር ታገኘዋለህ። በሴራ መምራት ስትጀምር ከእውቀት ትተህ ሌላ አይነት ነገሮችን እያመጣ ትሄዳለህ። ስለዚህ አሁን ያለንበትን ምን ላይ ጣለን አለማንበባችን የሚለውን ነገር የምታየው የኑሮ ፍልስፍናችን መልክ ምንድን ነው የሚለውን፣ የፖለቲካ ፍልስፍናችን መልክ ምንድን ነው የሚለውን ስትመለከተው ነው። Okay፣ ከእውቀት ማጣት ነው የመጣ ነው። እውቀት ማጣት ከየት ነው ይሄ ነገር የሚያመጣው የሚለውን በደንብ አድርገህ መተንተን የምትችለው። ስለዚህ ለእኔ የሚታየኝ አለማንበባችን ወይም ደግሞ የንባብ ልማዳችን እያጠረ መምጣት እውቀት የሚባለው ነገር ቁንጽል ወደ መሆን፣ ጥቂት ነገሮችን የሚያወሩ ሰዎች depth የሌላቸው ወይም ደግሞ ከከንፈር ለማያልፍ ንግግር ለሚያሳምሩ ሰዎች የሚገዛ አይነት society ሲፈጠር፣ በትንሽ ሀሳብ ከመጠየቅ ይልቅ react ማድረግ የሚጀምር ማህበረሰብ ስትፈጥር ውጤቱ እሱ ነው። አለማንበብ ማለት የማንበብ ውጤቱ የሚሆነው ሀሳብን መቻል፣ ከአንድ በላይ ሀሳቦች እንዳሉ ማመን። እንደዚህ አይነት society ስትፈጥር የሰከነ፣ የረጋ፣ መሬት የያዘ፣ ሁሉ ሀሳብ የማያስደነግጠው፣ ከሀሳቦች ሁሉ አንዱ ሀሳብ ነው ይሄኛው፣ ሌላ ሀሳብ አለ ብሎ የሚያስብ መሬት የያዘ community ስትፈጥር ውጤቱን ታውቀዋለህ፣ የማንበብና ያለማንበብን። ስለዚህ አሁን ያለው የኢትዮጵያ መልክ ያለማንበብ ውጤትህን ያሳያል። Social media ህን ተመልከተው። አንድ ሰው ይጽፋል፣ ከዛ ያንን copy paste copy paste copy paste ነው የሚሄደው ጠቅላላ እና reactive ነው ሰው፣ ቶሎ የሚጋልብ፣ ቶሎ የሚናደድ፣ ቶሎ እንጂ አዎ ቆይ ይሄ ምንድን ነው ቀስ ብዬ ልመልከተው ምናምን የሚል ነገር ሀሳብ የለም።
የሚደሰት።
ትንሽ ቁንጽል፣ ትንሽ የከንፈር እንትን ነው የሚፈልገው እና እሱን ይዞ ትልቅ እንደ ትልቅ እውቀት በዛ የሚሟገት ነው። ከዛ ያለፈ ነገር የለውም። እና እነዚህ ነገሮች አሁን ውጤቱን የሚያሳዩን ይመስለናል። ከአንድ መጽሐፍ በላይ፣ ከሁለት መጽሐፍ በላይ፣ ከሁለት አይነት፣ ከሶስት አይነት መጽሐፍ በላይ መጽሐፍ ማንበብ ብቻ ሳይሆን አይነትንም ማብዛት። ይሄ ሲጨመር ግን መሬት የያዘ፣ የረጋ፣ ሀሳብ የሚጠይቅ እንደዚህ አይነት ማህበረሰብ ይፈጠራል። እና አሁን ላልከው ጥያቄ መልሴ ውጤቱ አሁን የደረስንበት ውጤት ስሜታዊ የሆነ ማህበረሰብ ስትፈጥር ያልረጋ፣ ያልሰከነ፣ እውቀት ያልሞላው ባዶ የሆነ ነገር እንዳለ እንረዳለን።
በአጠቃላይ እንደ ሀገርም ያለንን ሀብቶች የመጠቀም እና ወደ ተሻለ ደረጃ የመድረስ የሚታየውም ነገር የዛ ውጤት ነው ብለን እናስባለን። በተለይ ደግሞ እንዳልከው ነው። አሁን እሱ ብቻም ሳይሆን ማህበረሰቡ እንዳለ ሆኖ ደግሞ መንግስት ራሱ ምን አይነት ሰዎች ያስጠጋል፣ ለእነማ ቦታ ይሰጣል፣ በትክክል ነው ወይ? በተለይ የፖለቲካው ስርዓት በኢትዮጵያ ውስጥ የሚያመጣቸውን ተጽዕኖዎች በደንብ መረዳት ያስፈልጋል። ሰዎች በእውቀት ባላቸው ነገር ቦታ ሊያገኙ ይገባል። እሱ አይነት ነገር በጣም እየታየ አይደለም። እንግዲህ ይሄ ከሆነ በዛች ሀገር ምን ይመራል የሚለውን ነገር የምናሳየው ይሆናል። ከህዝብ ግን የወጣ ነው የሚልም መነሻ አለው። ህዝብ ማንን ነው አሁን እያደነቀ ያለው? እነማንን ነው አዋቂ አንቱ የሚለው እነማንን ነው የሚለው የዚህ ውጤት መሆኑ በብዙ ማሳያዎች ይታያል።
በደንብ አድርገህ እኔ አሁን ቅድም ያነሳው በጣም critical ነው። የመንግስት ቅርጽ መልክ ወይ ደግሞ መንግስትን የሚመሩት ሰዎች ቅድም የ power እንትን ነው አላልኩም? ለእኔ የሚታየኝ power ኡ ወደ ጉልበት የሚያመዝን ሲሆን ለእውቀት ያለ ግንዛቤ እየወደቀ ይመጣል። ስለዚህ አትችልም።
ለሁለቱም መሆን አትችልም።
ስለዚህ power ህን የትኛው ላይ ነው የምታስቀምጠው? Wisdom ላይ ነው ወይስ ጡንቻ ላይ ነው? የትኛው ላይ ነው የምታስቀምጠው የሚለውን በደንብ አድርገህ ስታየው ነው የሚገባ። ለምሳሌ ብልጣብልጦች ምንም ጥርጥር የለውም ለሆነ ቦታ ላይ ለመቀመጥ በጣም ፈጣኖች ናቸው። በእጅ በእግር ብለው የሚቀመጡ እነሱ የተቀመጡበት ወንበር የሚያስጠጉት ተመሳሳይ ሰዎችን ነው። እውቀት ላይ አይደለም የሚሰራው። በ merit የምትቀመጥበት ሀገር ከጠፋ ብዙ ዓመት ሆነው የዚህ ሀገር ላይ merit አይደለም። ሰዎች በኔትወርካቸው ወይም ደግሞ በጉልበታቸው ነው የሚቀመጡት። ስለዚህ ይሄ የሚፈጥረው generation የሚመጣው ትውልድም የዛ አይነት ቅርጽ እየሆነ ነው የሚመጣው። ለምሳሌ የትምህርት ቢሮ ኃላፊ ሆኖ አንድ መጽሐፍ አንብቦ የማያውቅ ሰው ታገኛለህ። ትምህርት ነው ግን የሚያስተምረው፣ የትምህርት ቢሮ ኃላፊ ነው፣ ስለ እውቀት ነው የሚያወራው። ወይም ደግሞ ወደ ኋላ ሄደን የቤተ መዛግብትና ቤተ መጻሕፍትን ለምሳሌ ተመልከቱ። በየ library ዎች ውስጥ የሚቀመጡ librarian በላቸው ወይም ደግሞ በኃላፊነት የሚቀመጡ ሰዎች ሊሆኑ ይችላሉ። እስከ ዛሬ የመጣንበት መንገድ ምንድን ነው ብሎ መመርመር ነው። ስለ ንባብ የሚያወራው ሰው ስለ ንባብ ያለው ግንዛቤ ምን ያህል ነው በራሱ? ስለ ንባብ አንብቡ ብሎ የሚቀሰቅሰው ጋዜጠኛ ራሱ የሚቀመጥበት ቦታ ላይ ምንድን ነው ያነባሉ ወይ? ራሱ ደራሲው ይሄ ነው ገብቷል አይደለ? እነዚህ ነገሮች በደንብ አድርገው ከተነተን ነው አሁንም ከከንፈር ያለፈ ነገር የለንም። ሁላችንም በጣም መጠየቅ ያለበት ከመንግስት አንስቶ እስከታች ድረስ ያለው ነገር መምህሩን ጨምሮ መጠየቅ ያለበት ቅርጽ ነው ያለን። በጣም አስቸጋሪ ይመስለኛል ላልከው መንግስታት ከልብ ነው ወይ ትምህርትን ሲወዱ? ለትምህርት አሁን ለምሳሌ ያለፉት 20 30 ዓመታት በኢትዮጵያ ታሪክ ውስጥ በዛ አይነት ስፋት ትምህርት ቤቶች ተከፍተው አያውቁም። እርግጠኛ ትምህርት ቤት ነው የተፈለገው?
ቁጥር ነው።
ቁጥር ነው የተፈለገው? ይሄን ይጠይቃል። የዩኒቨርሲቲዎቹን ስፋት ተመልከተው። ከነዚህ ሁሉ ትምህርት ቤቶች ውስጥ ወይም ዩኒቨርሲቲዎች ውስጥ የወጡ ተማሪዎች ናቸው ወደ መምህርነት፣ ወደ ቢሮ፣ ወደ ምናምን የሚገቡት። እነዚህ ሰዎች የንባብ ልማድ ነበራቸው ወይ? ስለዚህ የንባብ ልማድ እውቀት ላይ የተመሰረተ አገልግሎት ለመስጠት ይችላሉ ወይ? ወይስ መደናቆሩን ነው የበለጠ bold እያደረጉት የሚመጡት? ስለዚህ መንግስት ትምህርት ሲል፣ ንባብ ሲል፣ እውቀት ሲል ከምሩ ነው ወይ ከልቡ ነው ወይ የሚለው question ይደረጋል ብዬ አስባለሁ።
እንደው አሁን እንደውም የተለያየ ቦታ ተመርቀው የገቡት እንደውም በተወሰነ ደረጃ እድል ያገኙት ናቸው አይደል? ከዛም አልፈው ደግሞ 4 ዓመት በተለያየ መገናኛ ብዙሃን ሁሉ ስናይ የነበረው ተምረው ለምሳሌ በአስተዳደር በሌላም ዘርፍ ተመርቀው በዲግሪ ከወጡ በኋላ ግን ኮብልስቶን ሁሉ ሲሰሩ አይተናል።
አዎ
ይሄ አሁን ምንድን ነው ማለት የስራ ፈጠራ አይደለም። መጀመሪያውኑ እቅድ ያላረከውን ነገር ስደርስ ነው ወይ እንደማይሆን የምታውቀው? ዲግሪህን ከተመረክ በኋላ ዲግሪህን ካገኘ በኋላ ነው ወይ ወደ ሌላ ዘርፍ የምትመጣው? ይሄ እኮ ብክነት ነው በራሱ። ይሄ ታቅዶ ያለመሄድ ጉዳይ ወዲያው ብዙም አልቆየም ክስረቱን ለማየት።
እውነት ነው።
በዛ ደረጃ እንደ ማሳያ መውሰድ የምንችላቸው ነገሮች አሉ። ማቀብ የብዙ ሰዎች በጉዳዩ ላይ ጽፈዋልም፣ በወቅቱ ተወያይተዋል። ተቀባይነት ባያገኝም ግን ውጤቱን አይተናል። ዛሬም ግን አሁን እንደ ማስተካከያ አድርጎ እሱን መውሰድ ተገቢ ነው አሁንም ድረስ።
አዎ አሁን ሀገር ምንድን ነው የምትፈልገው? ትልቁ ነገር resource ዋ። እቺ ሀገር ድሃ ናት አይደለ? ሁልጊዜ የምንለው ድሃ ነን፣ ድሃ ነን፣ ድሃ ነን። Okay፣ ድሃ ማለት በ resource ድህነት ነው፣ ሰው አይደለም። ሰው እያንዳንዱ ሰው የሚገርም ጭንቅላት ይዞ ነው የሚመጣው፣ ጉልበት ይዞ ነው የሚመጣው፣ እጅ እና እግር ይዞ ነው የሚመጣው። ይሄ ትልቅ አቅም ነው፣ ትልቅ resource ነው፣ ትልቅ ሀብት ነው። በሌላ አንጻር ደግሞ ያሉን የምንመነዝራቸው ነገሮች፣ የምናፈሳቸው ብሮች ምናምኖች ደግሞ በጣም ከድህነታችን ልናፈስበት የምንችለው አይደለም፣ ወይ ደግሞ ልናባክነው የምንችለው አይደለም። ስለዚህ ዩኒቨርሲቲዎች ውስጥ ገንብተን የምናወጣቸው ሰዎች በትክክል በእጥፍ ያወጣነውን ብር የሚተኩ መሆን አለባቸው እንጂ ያወጣነውን ብር ይዘው ቁልቁል የሚወርዱ መሆን የለባቸውም። ዩኒቨርሲቲዎች፣ ትምህርት ቤቶች ትልቁ ነገር የተሻለ ትርፍ፣ የተሻለ society ለመፍጠር የሚያስችሉ ናቸው። እነዛ ደግሞ እውቀት ላይ መመስረት እንደሆነ ገብቶን ነው። ካለማወቅ የዘለለ ነገር ልናገኝ በእውቀት ነው ልንለውጥ የምንችለው የሚለውን እምነት ወስደን ይመስለኛል ትምህርት ቤቶችና ዩኒቨርሲቲዎችን የምናሰፋው። ማወቅ የሚባለው ነገር ቅድም እንዳነሳኸው ግብ አለው። አንድን ሰው ኢንጂነር አደርገዋለሁ ብለህ ስታስብ የተመረቀበት ቀን ያለ ኢንጂነር አይደለም የምታደርገው፣ lifetime engineer ነው የምታደርገው። ማለት በህይወቱ ዘመን ድረስ ኢንጂነር የሚያደርገው በየዘመኑ የሚለዋወጠውን የ engineering science እየተከታተለ update እያደረገ ራሱን እንደገና ያን በየዘመኑ የመጣውን የ engineering concept እንደገና የሚያበለጽግ ነው። ሐኪም ስታደርገው በዛ ዘመን የነበረውን ቀዶ ጥገና ብቻ የሚያውቅ ማለት አይደለም። እያነበበ እየቻለ እንደገና አዲስ የሚመጣውን እውቀት እየተከተለ ከ20 ዓመት በኋላ ከተመረቀ ከ20 ከተመረቀ ከ30 ዓመት በኋላ የሚመጣውን አዲስ እውቀት የሚይዝ ሰው ማድረግ ነው ትምህርት የሚባለው ነገር አይደለ? ይሄ ነው ቁም ነገሩ። Which means አንድ ተማሪ ተማረ የሚባለው፣ ዩኒቨርሲቲ ጨረሰ የሚባለው እውቀትን የማወቂያ መንገድን እንጂ የሚያውቀው የእውቀትን መጨረሻ አይደለም የሚያውቀው። የእውቀትን መጨረሻ የሚያውቅበትን መንገድ ወይም ደግሞ ሀሳብ የሚሰበስብበትን ቅርጽ ነው የተማረው። ይሄም ማንበብ የሚባለውን ነገር፣ አዲስ እውቀት የመፈለግ፣ ራሱን update የማድረግን mechanism ነው የተማረው እንጂ ትምህርትን አይደለም የተማረው። የማወቂያ ጥበብን ነው የተማረው። ስለዚህ እያነበቡ የሚለወጡ፣ ከተማሩ ትምህርት ከፍ ያለውን የሚመጣውን አዲሱን ትምህርት የሚያውቁ ዜጎችን ነው ትምህርት ቤቶች የሚፈጥሩት ነው ወይ ነው።
እንደው አሁን የኢትዮጵያ ዘመናዊ ትምህርትን ታሪክ ስናነሳ እንደዘመኑት በትምህርተ ጥቅስ ውስጥ ይቀመጥና በወቅቱ እሳቤው ምንድን ነው? እንደዘመኑት አይነት አገሮች ለመሆን ነው እሳቤው ሲቀረጽ ሲመጣ፣ በዛ መሰረት ተጉዟል፣ እዚህ ደርሷል። እንግዲህ አንድ ቅድም እንዳነሳ ነው አንድ ክፍለ ዘመን አስቆጥሯል፣ በላይ ሆኖታል እድሜው። እንዴት የንባብ ባህልን ለማዳበር አቃተው? ምንድን ነው ችግሩ?
በየዘመኑ እንግዲህ የተለያየ ችግር አለ። Actually ይህንንም ጸጥ ብሎ መርገም አይደለም። ስንመጣም የነበርንበትን መንገድ መርገም ወይም መጠየቅ ይጠይቃል ከመርገም ይልቅ። አንድ በየዘመናችን ለሚያነቡ ሰዎች ያለን አስተሳሰብ፣ ለሚጽፉ ሰዎች ያለን ምልከታ አዎንታዊም አሉታዊም፣ እነዚህ ነገሮችን መጠየቅ ያስፈልጋል።
ቅድም እንዳልኩት በየዘመኑ የሚደረጉ የፖለቲካ ትግሎች እውቀት ላይ ነው መሰረት ያደረጉ፣ አዎ ምንድን ናቸው የሚለውን ነገር ይጠይቃል።
የራሳቸው ሚና አላቸው።
ለምሳሌ የ medieval age የኢትዮጵያ እውቀትን ስትመለከተው ስለ እውቀት ያለን ግንዛቤ በጣም እየሰፋበት፣ of course ህንፃዎችን መገንባት ትልቅ ጥበብ ነው፣ ትልቅ እውቀት ነው። እሱም የራሱ መንገድ አለው። ግን 16ኛው መቶ ክፍለ ዘመንና ወደዚህ ያሉት መጽሐፍ ላይ፣ ትርጓሜ ላይ፣ ትንታኔ ላይ፣ እውቀት ላይ በጣም በቃ እሱ ላይ እንትን ያለ ነው።
እውቀትን ማምጣት ከሌላ አካል ወደ አካላት ሁሉ ወደዚህ በማምጣት
በደንብ ወደዚህ ማምጣት፣ እሱን መተርጎም፣ በየገዳማቱ በየአብያተ እምነቶች ውስጥ በደንብ አድርጎ ይህን የመተንተን ልማዶች መጥቷል።
አዋቂዎቹን ደግሞ እዚህ አምጥቶ ራሱ ምቹ ሁኔታ መፍጠር
መፍጠር ብዙ በሃይማኖት መልክም በምንም ከውጭ የመጡላ እዚህ ላይ ሃይማኖትን ለማስፋፋት የራሱ የነበረ ትግል ነበረ። ስለዚህ ያ ትግል በኋላ ላይ ያመጣቸው ውጤቶች አሉ። የ power ትግሉን ለውጦት ወደ ሌላ አይነት ቅርጽ የለወጠው፣ physical ወደሆነ ጦርነቶች የለወጠው፣ መንግስታቶች የተመቱበት የጠፉበት፣ ራሳችን fragmented ወደሆነ ትንንሽ society፣ ጉልበተኞች፣ ብልጣብልጦች ምናምን እነዚህን አዋቂዎቹን ይዘው ለብቻቸው መገነጣጠልን የፈጠሩበት ዘመነ መሳፍንት የመጣበት ዘመን አለ። ከእውቀት ይልቅ ወደ ጉልበት የመጣበት ዘመን ደግሞ ከ medieval መጥተ ወደ እንግዲህ ትንሽ ሀገር ብለው ወደ 20ኛው ክፍለ ዘመን መቃረቢያ 18 እና 19ኛው ክፍለ ዘመን የተፈጠረው ነገሮች አሉ። እነዚህ ነገሮች አብረው ይዘውት ደግሞ የወረዱበት ዘመን አለ። እንደገና ከዛ ደግሞ ተነስቶ ደግሞ የመጣበት ትምህርት ቤቶች የተስፋፉበት አሁን 100 ዓመት የምትለው ታሪኮች ደግሞ የመጡበት ዘመን አለ። ከዛ ጋር ተያይዞ ደግሞ ለአንባቢዎች፣ ለጸሐፊዎች፣ በገዳሙ ውስጥ ተደብቀው ሲጽፉ ሲያነቡ ለነበሩ ሰዎች እውቀት የሚባለውን ነገር መደበኛ ባልሆነ አገላለጽ ወይም ደግሞ የጸሐፍቶች ወይም ደግሞ የነገረ ሰሪዎች የምናምን ጉዳይ ነው ብሎ የማመንና የመግፋት፣ ስም የመስጠት፣ የጠንቋይ ስራ ነው ብሎ ለጸሐፊዎች ለእንትኖች እንደዛ አድርጎ የማጣጣል የጉልበተኞች ፕሮፓጋንዳ አለች። አዋቂዎችን ላለማቅረብ ይሄ ለቅላቂ ይሄ ምታተኛ ብሎ ደግሞ የመቀባትና ከእውቀት የመራቅና የማራቅ ደግሞ ዘመንም ደግሞ አሳልፈናል። የዘመናዊ ስነ ጽሁፍ የዘመናዊ ትምህርት ደግሞ ከመጣ በኋላ ደግሞ ከራሳችን ተነቅለን ደግሞ አውሮፓዊ ለመሆን ደግሞ የሞከርናቸው ደግሞ ሂደቶች ደግሞ አሉ።
ትምህርት
በየዘመኑ የምዕራባውያኑ ጫና አለ። አብዛኛው እንደምናውቀው የኢትዮጵያ ሊቃውንት የሚባሉት ከዚህ የሚመጡ ከመሬቱ የሚበቅሉ ቢሆኑም ዘመናዊ ትምህርት የሚባለውን ሀሳብ ደግሞ የተሸከምነው ደግሞ ወጥተው የመጡ ሰዎች ባስጎመጁን ልክ በነገሩን ልክ ነው ትምህርት ቤቶቻችንን የቀረጽነው። ፈረንሳዮች፣ ግብጾች፣ ሌሎችም እየመጡ እንግሊዞች፣ እነዚህ ናቸው ሲሰሩልን የነበሩት።
እንግሊዞች
ስለዚህ ከመሰረታዊ የመጣንበት መንገድ ወይ ደግሞ ከሀገር በቀሉ የማስተማሪያ ስርዓት እንደገና ደግሞ የመነቀል ወይ ደግሞ የመገንጠል ታሪክም አሳልፈናል። ስለዚህ በብዙ ነገሮች የተተበተበ ነው ችግሮቻችን የትምህርት ስርዓቱ ሲመስለኝም። ስለዚህ እነዚህ ነገሮች በየዘመኑ ወደ ቁልቁለትም ወደ አቀበትም እያወጡን ከራሳችንም እየነቀሉን አንዳንዴ ወደ ራሳችን ፍለጋም እየመጣን መጥተናል። የቀዳማዊ ኃይለሥላሴ ዘመን የምትመለከተው ነው። ትምህርት ቤቶች የተስፋፉበት ነው። በዛው ልክ ደግሞ ችግሮችም የ political ችግሮችም ደግሞ በጣም ትርምስ የበዛበት ነው። ከዛ የደርግ ዘመን መጣ። አሁንም መሰረተ ትምህርት የሚባል በጣም የተስፋፋ ሀሳቦችን በጣም ብዙ ሰዎች ከመሀይምነት ተላቀቁበት የተባለበት ነው። ግን political እንደገና struggle ኡ ደግሞ ሌላ ነው። እንደገና ደግሞ ወደዚህኛው ደግሞ ስንመጣ ደግሞ አሁንም ትምህርት ቤቶች የተስፋፉበት ነው። ደግሞም የተማሩ የነበሩ ሰዎች ተመልሰው ወደ መሀይምነት የገቡበት ነው። ምክንያቱም የፖለቲካ ቅርጻችን ከአንድ ወጥ አይነት ቅርጽ ወጣና በጣም በቋንቋ ወደ ተከፋፈለ ሄደ። ስለዚህ ትናንትና ያወቀውን ፊደልና ምናምን የማያስታውስበት ወደ ሌላ አይነት መንገድ አዎ፣ እና ተመልሶ ወደ ሌላ እንደገና እሱን ለማስለመድ ደግሞ እየሄድንበት ያለው ጥረት አለ።
የሚረሳ ሆነ።
በጣም ወጣ ገባ የበዛው 100 ዓመት ሳትለው 20፣ 30፣ 15፣ 14 እያለ እየተጣጠፈ የመጣ የማስተማር ስርዓት እንጂ ወጥ የሆነ 100 ዓመት የማስተማር ስርዓት አለን የሚለውን መጠየቅ እኔ እጠይቃለሁኝ። ወጥ አይደለም። Already አወቅ ነው እንጂ እስካሁን የረጋ የጸና የማስተማሪያ ስርዓትና የማስተማር ግብ ያለው ቅርጽ አለን ብዬ አላምንም።
እሺ እንደዚህ ከሆነ ምን እናርግ አሁን? እስቲ ምን ያርግ? እንግዲህ አንተ በተለያዩ ቦታዎች እስቲ ከዛ በፊት እንደውም ምን ምን ሙከራ ውስጥ እንቅስቃሴ ውስጥ ተሳትፈሃል? ውጤቱስ እንዴት ነው? ምን ዓላማ አስባችሁ ምን አሳካችሁ? ምንስ አልተሳካም? ምክንያቱ ምን ነበር?
ጥሩ ሀሳብ አመጣልኝ። አሁን ለምሳሌ ችግሮች የትም ዘመን ላይ ይኖራሉ። በየዘመኑ ግን የራሱ መፍትሄ ይፈልጋሉ። አንዱ Ethiopian Reads ከሚባለው ተቋም ጋር ስንሰራ የነበር ነው። የውጭ አጥኚዎችና ከሀገር ውስጥ የተወሰኑ ሰዎች የተካተቱበት BCL የሚባል አንድ ምንድን ነው እንደ pilot project ሆኖ እሱን የመገምገም ቅርጽ ነው። በመላው ሀገሪቱ ውስጥ የተሰራ ነው። BCL የሚባለው concept ንባብን መሰረት ያደረገ የማስተማሪያ ስርዓት ነው። ወደ አምስት ስድስት ክልሎችን ያካተተ ነው። በትምህርት ቤቶች ውስጥ ንባብን መሰረት አድርገው የሚማሩ ልጆች ወይም ትምህርት የሚባለው ነገር በቀጥታ ሂሳብ መምህር ለምሳሌ ሂሳብን አይደለም እንዲያስተምር expect የሚደረገው፣ ሂሳብን ነው የሚያስተምረው፣ ግን መጽሐፍትን refer እንዲያደርጉ ተማሪዎችን የሚያስገድድ አይነት የማስተማር ስርዓት ነው። ይሄንን ለምንድነው ማድረግ ያስፈለገው? ቅድም ስንነጋገር በዩኒቨርሲቲ ደረጃ ላይ ከዲግሪ በኋላ ላይ እውቀትን የሚፈልጉ መሆን አለባቸው። እውቀትን ለመፈለግ ደግሞ reference መጽሐፍቶችን የሚያስሱ መሆን አለባቸው። ይህንን ለማድረግ ደግሞ ዛሬ ልክ ዩኒቨርሲቲ ሲጨርሱ የሚጀምሩት ነገር አይደለም፣ ሲማሩ የሚጀምሩት ነው። የትምህርት ስርዓታቸው ያ መሆን አለበት የሚል ሀሳብ ነው። ስለዚህ የአሜሪካ አጥኚዎች ናቸው አብረው የነበሩት ከኢትዮጵያኖች ጋር። የኢትዮጵያኖች የተወሰነ team አለ እዚህ ላይ የሚሰራ ማለት ነው። በየትምህርት ቤቶች ውስጥ ሶስት ነገሮች ላይ መሰረት አድርጎ ነው ሲሰራ የነበረው። ለምሳሌ የዛን ውጤት ለማሳየት ማለት ነው። አንደኛው team library ዎችን መጽሐፍቶች በትክክል አሉ ወይ፣ library ውስጥ ቤተ መጽሐፍት ውስጥ መጽሐፍ የሚባል ነገር አለ ወይ የሚለውና መጽሐፍቶቹ በደረጃቸው ወይም ስታንዳርድ በሚባለው ነገር ይገኛሉ ወይ፣ ምን ያህል መጽሐፍ አለው፣ ሲቀመጡ አቀማመጣቸው በትክክል ነው ወይ፣ ከእድሜያቸው አንጻር ትክክል ነው ወይ፣ ከጽዳት አንጻር ሳቢ ነው ወይ የሚለውን የሚመረምር አንድ የማጥኛ መንገድ ነው library ዎችን። ሁለተኛ ተማሪዎቹ ጮክ ብለው የማንበብ ልማድ አላቸው ወይ፣ በ group የመስራት ልማድ አላቸው ወይ፣ group አላቸው ወይ፣ ለምሳሌ የ book club ኦች አሏቸው ወይ፣ ከ community ው ጋር አብረው መስራት ይችላሉ ወይ፣ በንባብ ጉዳይ ላይ መጽሐፍቶችን ማግኘት ይችላሉ ወይ፣ ይሄን የሚመረምር አንድ የጥናት ቅርጽ አለ። ሶስተኛው ቤተ መጽሐፍቱን የሚመራው librarian እና ቤተ መጽሐፍቱን እንዲገለገሉ የሚደግፈው መምህሩ በትክክል ከመጽሐፍቶቹ ጋር ይተዋወቃሉ፣ ከልጆቹ ጋር ይግባባሉ ወይ፣ systematic በሆነ ሁኔታ ላይ ሁለቱን ያገናኘዋል የሚለው ይሄ ነው ጥናቱ የሚሰራው። እነዚህ መሰረታዊ ነገሮች ናቸው በአንድ የማስተማር ስርዓት ውስጥ። ከዘመናት በፊት መምህሩ ይቀመጣል፣ ተማሪው ፊት ለፊት ይቀመጣል፣ ሀ ይለዋል፣ ሀ ሁ ይለዋል፣ ሁ እንዲህ ነው ሲያስተምር የቆየው። ስለዚህ one way ነው፣ መምህር ያስተምራል፣ that's it፣ ተማሪዎች ይማራሉ። ከዛ ተማሪ ይደግመዋል፣ ችሏል፣ ጨረስን። እዚህ ጋር ነው። አንድና አንድ ስንት ነው ይላል ሂሳብ መምህር፣ ሁለት ይለዋል፣ ጨረስን፣ ልጁ ይመልሳል። ይሄ ነው። አሁን ያለው የማስተማር ስርዓት ግን እሱ አይደለም። መምህር ፍንጭ ይሰጣል፣ ተማሪ ያስሳል። የማሰሱ ውጤት መጨረሻ ላይ ለሚገኘው ዩኒቨርሲቲ ውስጥ ገብቶ ከዩኒቨርሲቲ መጨረሻ ላይ ለስራ ሲበቃ የሚኖረውን ኑሮ የሚያለማምደው ነው። ስለዚህ ይህንን ነገር ለማለፍ ከተፈለገ library ዎች ውስጥ መጽሐፍቶች መቀመጥ አለባቸው። መጽሐፍቶቹን refer እንዲያደርግ መምህር መግፋት አለበት። Librarian ኑ ልጆቹ የሚፈልጉትን ፍለጋ ማገዝ መቻል አለበት። ስለዚህ አሁን ባለው የትምህርት ስርዓታችን ውስጥ በጣም በሚገርም ሁኔታ library ያላቸው ትምህርት ቤቶች በጣም ጥቂት ናቸው። ይህንን ያዝ።
መጀመሪያ
መጀመሪያ ሲጀምር ገና መምህራኖቹ ከተሰጣቸው syllabus ውጪ፣ መንግስት አሳትሞ ከሰጣቸው የማስተማሪያ መጽሐፍ ውጪ refer አያደርጉም። ውጤቱ ነው ይህን የምነግርህ። ስለዚህ ተማሪዎች የእውቀት መጨረሻ የሚመስላቸው እጃቸው ላይ የያዙት መጽሐፍ ብቻ ነው። ስለዚህ ሌላ reference አይፈልጉም። ስለዚህ የተሰጣቸውን ይመገባል፣ እሱን ይተፋሉ።
ፈተና ማለፍ ነው የመጨረሻው።
ፈተና ማለፍ ነው ግቡ። ተማሪዎቹ ጮክ ብለው ራሳቸውን አይገልጹ። ምክንያቱም በአንድ ክፍል ውስጥ 30፣ 40፣ 50 ልጅ ነው ያለው። ለእሱ የሚበቃ የመናገሪያና ራሱን የመግለጫ መንገድ የለም። Book club ኦች በአብዛኛዎቹ የላቸውም። ስለዚህ ራሳቸውን የሚፈትኑበት ምንም መንገድ የለም። ስለዚህ እየተጋሰሱ ወይም እየተጋፉ ይገባሉ፣ ወደሚቀጥለው ክፍል ያልፋሉ ትምህርታቸውን። ያችን እያደረጉ ይህን እያደረጉ እስከ መጨረሻ ይደርሳሉ። ውጤቱ የምናየው ይሆናል ማለት ነው። መጨረሻ ላይ ያየነው ነው ይሆናል። ስለዚህ ያ ጥናት በአዲስ አበባ፣ በደቡብ ክልል፣ በኦሮሚያ፣ ሐረርና ሱማሌ፣ ድሬዳዋ የተደረገ ጥናት ነው። በአጋጣሚ ሆኖ እነዚህ ጥናት የተደረገባቸው እንትኖች ለብቻ ምንም ድጋፍ ያልተደረገላቸው አይደለም፣ ድጋፍ የተደረገላቸው ናቸው። ማለት መጽሐፍ የተሰጣቸው፣ shelf የተሰጣቸው፣ ስልጠና የተሰጣቸው ናቸው። ስለዚህ ከ resource አንጻር መሟላት ችሏል። ደጋፊ ባለበት ቦታ ላይ አሁን ድጋፍ የሌላቸው የሚያመጡትን ውጤት ሌላ ጉዳይ ሆኖ ማለት ነው። ስልጠና የተሰጣቸው ሰልጣኞች፣ ሰራተኞች አሉ። በአሳዛኝ ሁኔታ ግን librarian መምህራን ይለቃሉ።
ምክንያት ደሞዛቸው አነስተኛ ነው። ሁለተኛ ደግሞ በመንግስት ትምህርት ቤቶች ውስጥ librarian የሚቀጥር structure የለም፣ ደሞዝ አልተተከለም። ስለዚህ የተዘነጋ ነው። ስለ ንባብ አያገባኝም ብሏል ትምህርት ሚኒስቴር ማለት ነው። ወይም የትምህርት ቢሮዎች ስለ ንባብ ጉዳያቸው አይደለም ማለት ነው። ምክንያቱም ሰራተኛ ያልቀጠርክለትን ነገር፣ ኃላፊነት ያልሰጠኸውን ቦታ በምንም ሁኔታ ልጠይቅ አትችልም።
በጀት ካልመደብክ
ካልመደብክ በምንድን ነው የሚሰራው? ስለዚህ መጀመሪያውኑ አይፈልገውም ማለት ነው። ስለዚህ የልቡን አይደል፣ ቅድም የጠየኩት ነገር ከልቡ ነው ወይ መንግስት የሚለው ይሄ ነው አንደኛው ነገር። መምህራን ከሚያስተምሯት syllabus ውጭ አይወጡም። ተማሪዎቻቸውን ወደ library የሚሰጡት የሚልኩት ምናልባት ካመማቸው ነው ወይ ከሌሉ ነው። Library ይዞ ለመሄድ ይቸገራሉ። ወይም ደግሞ library ይዘው ከሄዱ ኃላፊዎቻቸው ቦዘኔ መምህር ነው ብለው ይገመግሟቸዋል። በእርግጥ በአብዛኛው የመገምገሚያ ስትራቴጂ ተብለው ያስነብባሉ ወይ ምናምን የሚሉ ነገሮች አሉ። ይዘዋቸው ቢሄዱም በእውቀት አይደለም እንዲያነቡ የሚያደርጓቸው። እነሱን እዛ ያስገቧቸዋል። Credit ኣቸው እንድትቆጠር ብቻ እነሱ የራሳቸውን መጽሐፍ ይሰራሉ። That's it፣ ይወጣሉ። ልጆቹን አይፈትኗቸውም፣ ንባብ ላይ አያውሏቸውም። በትክክል ስንቱ ትምህርት ቤቶች ውስጥ የ reading period አላቸው?
ራሱን ችሎ
ራሱን ችሎ አለው ወይ? የለም። ይሄ የሚተው ደግሞ ለማን ነው? በጣም በሚያሳዝን ሁኔታ ለቋንቋ መምህራን ብቻ ነው የሚተው። ባዮሎጂ አይነበብም ወይ? ወይም አካባቢ ሳይንስ አይነበብም ወይ? እሱስ አያስነብብም ወይ? Library ውስጥ ልጆቹ ስለ አካባቢ ሳይንስ ለማወቅ library ውስጥ ገብተው ማግኘት እንዳለባቸው አያሳይም ወይ? ይሄን ሁላ ውጤት ታይቶ በጣም በጣም አሳዛኝ 3 ዓመት ነው የተለፋው። 3 ዓመት በተከታታይ እየተገመገመ፣ እንደገና እየሰሩ፣ እንደገና ማረሚያ እየተሰጠ፣ እንደገና ቅስቀሳ እየተደረገ ነው እንግዲህ ይህ ሁላ የተሰራው። ከዛ በኋላ ነው finding ኡ የተፈለገው። 3 ዓመት focus ተደርጎ 27 ትምህርት ቤቶች ወደ እንግዲህ በነገርኩ ክልሎች ልክ ነው የተደረገው። ውጤቱ ግን ተስፋ የሚሰጡ ነገሮች ያሉበትን ቦታ የ material እንዳለ ሁሉ physical ባለው እንቅስቃሴ ውስጥ ግን አሁንም ገና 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 ብዙ የሚሰራ ነው እና ደግሞ በየጊዜው የሚመለስ ነው። የኤግራ ውጤትን የ2018 ማንም ሰው እንዲመለከተው ጋብዛለሁ። ስልካችሁ ላይ ጎግል ማድረግ ትችላላችሁ የኤግራ finding ን። የ2016 ውጤት የተሻለ የሆነባቸው ቦታዎች ላይ በ2018 የተጠናው ውጤት ውድቀት ነው የሚያሳየው። በተለይም ሀዲይሳ የሚባለው ቋንቋ ላይ ወይም በሀዲይኛ እንትን የሚለው በኦሮመኛ በአፍ መፍቻ ቋንቋ ተብሎ እየተማሩበት ያሉበት ቦታ ላይ በየዓመቱ ውድቀትን ነው የሚያሳየው። ከ2014 የተሻለ ነገር ታያለ። በ2016 በኋላ ግን 2018 እንደገና ቁልቁል ነው የምታየው። እና በየጊዜው ውጤቶቻችን ምንድን ነው ቁልቁል እየሆኑ እያየን እዛው ላይ መለወጥ ያልቻልነው የሚለውን ነገር ጥያቄ ያስጠይቃል። እና እንግዲህ ያለፍኩባቸውና ያየሁባቸው የተሳተፍኩባቸው ፕሮጀክቶች ላይ የሚታየው አሁንም ጥያቄዎች እንዳሉ፣ አሁንም ገና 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 መመለስ ያለበት ሀገራዊ ፖሊሲ የሚፈልግ ነገር እንዳለ ይሰማኛል።
እሱን ጥናት መሰረት አድርጋችሁ ምን እንቅስቃሴ ያደረገ ለውጡን ለመለወጥ?
አሁን ያ የ3 ዓመቱን ጥናት ከተጠና በኋላ የ BCL ያልኩህን አንድ ትልቅ ፎረም ተዘጋጅቶ ወይም ኮንፈረንስ ተዘጋጅቶ ነበር።
የጠናው
International Reading Conference በተለይ በህፃናት ላይ ያተኮረ ኢትዮጵያ Reads የሚባለው ተቋም አዘጋጅቶ ነበረ። እዛ ላይ የትምህርት ሚኒስቴር ሰዎች ተገኝተዋል። በተከታታይ 2 ዓመት ይሄ ጉባኤ ተደርጓል። አሁን በዚህ ዓመት ሶስተኛው ይደረጋል ብዬ ተስፋ አደርጋለሁ። የ BCL ጥናት 2000 በእኛ ምንድን ነው ያለፈው ዓመት ቀርቧል።
2012
የዚህኛው የኤግራ የእንትን ጥናት የ BCL ጥናት 2000 ከዛ በፊት የነበረው ዓመት 11 ቀርቧል።
11
ትምህርት ሚኒስቴር በወቅቱ ከልቡ ደንግጧል። በነገሩ ልክ ማለት ነው። ይሄ በጣም አስደንጋጭ ነው፣ መቀጠል አለበት፣ ይሄ ጥናት መደረግ አለበት፣ ማስፋት አለብን የሚል ሀሳብ መጥቷል። Unfortunately ምንም አልተሰራም ነው እኔ የምለው።
እንደ ድንጋጤያቸው አይደለም መልሳቸው።
ከመደንገጥ በኋላ የዛን ሰሞን ላይ ይደነግጣሉ። ከዛ በኋላ ወደ shell ኣቸው ተመልሰው ይገባሉ። Sorry ለቃሉ፣ ወደ shell ኣቸው ይገባሉ፣ ወደ ነበሩበት ኑሮ። ደንግጠው reactive አይደሉም፣ ወደ ስራቸው አይደለም የሚገቡት። ለዛ ነው የምር ነው ወይ ብዬ የምጠይቀው ሁልጊዜ። ሁሉም የምር ነው ወይ፣ ከልባቸው ነው ወይ የሚደነግጡት? ጥናቶቹ ሁልጊዜ ያስደነግጣል። እውነት እውነት ይባላል። እዛ ውስጥ እንግዲህ እኔ በነበርኩበት ሁለቱም ጉባኤዎች ውስጥ በሀገሪቱ ውስጥም በፖሊሲ አውጪነት ውስጥም አሉ የሚባሉት ሰዎች የተገኙበት ነው። Scholar ኦቹ የተገኙበት ነው። በዚህ ጥናት ላይ የተሳተፉ ሰዎች የተገኙበት ነው። ሁሉም ይደነግጣል። ከዛ በኋላ ከአዳራሽ ሲወጣ ይረሳል። ይሄ ነው እየሆነ ያለው።
ስለዚህ መደንገጥና በድንጋጤው ደግሞ በዛው መቀጠል ነው ልማድ ያደረግነው እንጂ ንባብን ልማድ ልናደርግ አልቻልንም።
አልቻለም። የሚታየኝ መንግስት really really ከልቡ ምንድን ነው መለወጥ የሚፈልገው እዚህ ሀገር ውስጥ የሚለውን ነገር መጠየቅ ያስፈልግ ይመስለኛል። ሁልጊዜ መጠየቅ ያለበት የሚመስለኝ ምንን ነው ለመለወጥ የምንፈልገው? ሀገርን ነው ለመለወጥ የምንፈልገው?
ቡድንን ነው ለመለወጥ የምንፈልገው? ሰውን ግለሰብን ነው መለወጥ? ምንድን ነው የምንፈልገው?
ስልጣንን ማስቀጠል ነው።
ሀገር ከሆነ የሚለወጠው ሀገር ከዚህ በኋላ በዚህ በ21ኛው ክፍለ ዘመን በፍጹም በኃይል አይለወጥም። እርሻን በማረስ ብቻ ትለውጠው አትችልም። በእውቀት ነው ልትለውጠው የምትችለው። አሁን soft skill ነው አይደለ ዓለምን እየመራ ያለው።
ምንም ጥያቄ የለውም።
ይሄ በሆነበት እንትን ላይ ዛሬም ስለ ሌላ ጉዳይ የምታስብ ከሆነ አሁንም ትጠየቃለህ። በቃ በጣም አራምባና ቆቦ ነው እየሄድን ያለ ነው። በተለይ እውቀት ላይ የሚሰሩ ተቋማት really ምንድን ነው እየሰራ ያለሁት የሚለውን ነገር መጠየቅ ያለባቸው ይመስለኛል። እንግዲህ ትንሽ እንደሞከረ ሰው፣ ትንሽ እዛ ውስጥ እንደተሳተፈ ሰው የሚሰማኝ ሁልጊዜ ይነሳል፣ ሁልጊዜ ከዲስኩር ያለፈ ነገሮች አይመጡም። ለምሳሌ የኤግራ ጥናት በተከታታይ 2010 አንስቶ እስካሁን ድረስ የተጠና ነው። በተከታታይ እየመጣ ነው። ውጤቱን ያየዋል ትምህርት ሚኒስቴር። READ 1 እና READ 2 የሚባል ፕሮጀክቶች አሁን run READ 1 already phase out አድርጓል። READ 2 እየተደረገ ነው። READ 2 ምንድን ነው እየሰራ ያለው? መሬት ላይ በትክክል ምንድን ነው እየሰራ ያለው? I know እረዳለሁኝ። በመንግስት ቢሮዎች ውስጥ ምናምን ነገር በቢሮክራሲ ውስጥ ነው ወይ እጁ ላይ በትክክል የተጨበጠ ነገር እያገኘ ነው ወይ? ኢትዮጵያኖች እዛ ውስጥ ምንድን ነው role ኣቸው? የ READ 2 ም ጥናት በሌሎች ድጋፍ እየተሰራ ነው ያለው። I know እረዳለሁኝ። ደጋፊዎች ናቸው የሚሰፍሩልህ፣ የቆነኑልህን ነገር ነው እንትን የምትለው። ግን በትክክል ኢትዮጵያውያኖች ተሳትፈው እዛ ውስጥ ለውጥ ማምጣት መቻል አለባቸው። በአፍ መፍቻ ቋንቋ የሚማሩ ተማሪዎች፣ ህፃናት በህይወታቸው ነው እየተጫወትንባቸው ያለ ነው። ተገቢ ነው። በአፍ መፍቻ ቋንቋቸው መማር አለባቸው። አንድ መጽሐፍ የሌለው በቋንቋ የሚማር ተማሪ ምንድን ነው አንብቦ ነገ ሰው የሚሆነው competent የሚሆነው? የለውም። መጽሐፍ መታተም አለበት። በዛው ቋንቋ በአፍ መፍቻ ቋንቋቸው መጽሐፍ መታተም አለበት።
ለእሱ የሚሆን ደግሞ አቅም አለን ወይ ነው።
አሁንም ከደጋፊዎች ነው። አሁን ማምረር የሚገባን ያ ነው። ለምሳሌ ከ20 ዓመት 30 ዓመት በፊት ወደኋላ ሄደ አንድ መጽሐፍ እስከ 80 ሺህ ምናምን ይታተማል ይባላል። ምክንያቱም የሄደበት ቦታ ሁሉ በተጻፈበት ቋንቋ ለማንበብ የማስተማሪያ መንገድ እሱ ስለነበረ ያነባል። አሁን የተለያዩ ቋንቋዎች በተለያየ ሁኔታ ተፈጥሯል። ለ3,000 የምታወጣው cost ይበዛል። ለምሳሌ ልበልህና በሆነ ቋንቋ X የሚባል ቋንቋ ውስጥ ለሚማሩ የተማሩ ሰዎች መጽሐፍ ላውጣ ብትል ውድ ይሆንባቸዋል። ምክንያቱም ከአንባቢውም ከ society ው ቁጥር ማነስ፣ በዛ society ውስጥ ከተማረ ሰው ቁጥር ማነስ፣ ከዛ ከተማረ ሰው ደግሞ ለማንበብ ፍላጎት ላለው ሰው ለማቅረብ ትንሽ ይሆናል መጽሐፉ።
እና ደግሞ የመግዛት አቅም አለ።
ከዛ ደግሞ የመግዛት አቅም። ስለዚህ በዛ ቋንቋ መጽሐፍ ማሳተም ኪሳራ ነው የሚሆነው። ስለዚህ አያነብም። ስለማያነብ በእውቀት competent አይደለም። ስለዚህ ሁልጊዜ የኋላ ቀሩን መንገድ ለእሱ የተተወለት ነው ማለት ነው የሚሆነው። አግኝተኛል ሀሳቤ። ስለዚህ ምንድን ነው ፖሊሲዎቻችን በትክክል መመርመር አለባቸው። የት ድረስ ነው የምንሄደው? ምንድን ነው ትርፉ? ምንድን ነው ኪሳራው? የፖለቲካ game ኡን ትተነው really ሰው ላይ ህይወት ላይ ምንድን ነው መለወጥ የሚችለው የሚለውን ነገር መጠየቅ ያለብን ይመስለኛል።
እንዳልከው ነው። አሁን ከቋንቋ ጋር ሲነሳ ብዙ ጉዳዮች አሉት። ያ እኮ በደንብ ለውይይት ለክርክር መቅረብ አለበት። እሱን ሳናሟላ ጉዳዩን ከሌላ ከማይገባ ነገር ጋር እያይዘ በዛ መሄድ ራስን እንደ መግደል፣ ራስን እንደ ማሳነስና በምዕራቡ ዓለም የበላይነት የማስቀጠል ዓላማ ነው። ስለዚህ ለዚህ ነው ውይይት ያስፈልገዋል።
ምን ነው
እስከ መቼስ ነው ይሄ ጉዳይ ሲባል ከቋንቋው ብቻ ነው። ቋንቋውን የማሳደግ ተግባር አስፈላጊ ነው፣ ተገቢም ነው፣ መካሄድም አለበት። ግን እሱ ብቻ በቂ ነው ወይ የሚለው ጥያቄ መነሳት አለበት።
ትምህርት የሚባለው ነገርን በተለይ ትምህርት የነገ ሀገር ውጤት ነው፣ መስሪያ tool ኡ ነው ትምህርት
ለውድመቱም ለልማቱ።
ለሁሉም ነገር። ስለዚህ ዛሬ ላይ በትምህርት ስርዓት ውስጥ የምትፈጥረው ስህተትም መጥፎ ነገርም ነገ በምትመጣው ሀገር ላይ በደንብ ራሱን ችሎ አካልና ስጋና ጥፍር ምናምን ኖሮት የሚመጣ ነው የሚሆነው። ስለዚህ ልጆቻችንን ስናስተምር ምንድን ነው ነገ ምን ላይ ሊደርሱ ይገባል። እኔ ልጄን ወደ ትምህርት ቤት ስልከው የማስበው ነገ ምን ሊሆን ነው ብዬ ነው የማስበው አይደለ? ነገ ምን፣ ስለዚህ ለሱ የሚሆነው ለነገው የሚሆነው ቦታ ነው የማስገባው እንጂ ለዛሬ የኔ ego እና የኔ አቅም ቦታ አይደለም የማስገባው። አግኝተኛል። ስለዚህ መሆን ካለበት እያንዳንዱ ቤተሰብ ልጄን ነገ ምን እንዲሆን እፈልጋለሁ፣ ነገ ዓለም አቀፍ ተወዳዳሪ እንዲሆን እፈልጋለሁ፣ ቢያንስ በሀገር ውስጥ ተወዳዳሪ እንዲሆን እፈልጋለሁ፣ ቢያንስ በአካባቢው ላይ ታላቅ እንዲሆን እፈልጋለሁ። እነዚህን ነገሮችን ያያያዘ ትምህርት እንዲያገኝ ነው የምፈልገው። ወደዚህ ነው መግፋት የሚኖርብን። አለበለዚያ እኔ ዛሬ ያለኝን አቋም እናንተ ላይ እቃ ይሄ ነው መሆን ያለበት እምል ከሆነ ልጄን በነገው ዕጣ ፋንታው ላይ እየፈረድኩበት ነው የሚመጣው። ስለዚህ ለውይይት ክፍት መሆን አለባቸው። ሁለት ደግሞ strategically መንግስትም ያስብበታል፣ ሊያስብበትም ይገባል ብዬ አስባለሁ። ከሁሉም አንጻር የሚበቁ ልጆች እንዲፈጠሩ ትምህርት ቤታቸው ውስጥ ሁሉንም ቋንቋ አንብበው እንዲያድጉ የሚደረጉበት። እውቀት በፍጹም ሰውን ሊጥል አይችልም። እውቀት ያድናል። ስለዚህ እነዚህ ልጆች ነገ የሚድኑ፣ ነገ የሚሻሉ ሰዎች እንዲሆኑ የሚያስችል የ political system ያስፈልጋል። ከዛም ጋር አብሮ መጽሐፍቶች በሁሉም ቋንቋ እንዲቀርቡ የሚያስችል አንድ platform ያስፈልጋል። በሀገር አቀፍ ደረጃ ላይ ፖሊሲ ያስፈልጋል። ባለቤት የሌለው ነው። እንደምታውቀው የንባብ ጉዳይ በኢትዮጵያ structure ውስጥ ባለቤት የለውም። ሲደላ ሲደላ ለባህልና ቱሪዝም ሚኒስቴር የሚተው፣ ሲከፋ ሲከፋ ለትምህርት ሚኒስቴር የሚተው እንደዚህ ነው። ማን ነው ባለቤቱ? መጽሐፍት ህትመት ጉዳይ የማን ነው ጉዳዩ? በአፍ መፍቻ ቋንቋ መጽሐፍትን የማዳረስ ጉዳይ የማን ነው ጉዳዩ? ትምህርት ቢሮዎች ምናምናም ክልሎች ምናምን እንላለን። አቅም አላቸው? ከማስተማሪያና ለትምህርት ቤት ከተመደበ ከተቆነነ በጀት በላይ ምን አላቸው? በፖሊሲ ደረጃስ መንግስት እንዴት ነው የሚያስበው የመጽሐፍትን ጉዳይ? ልክ እንደ ቴሌቪዥን እና ምናምኑ luxury ብሎ ነው የሚያስበው? እንዴት ነው የሚያስበው? የመጽሐፍት ማተሚያ ማሽኖች እዚህ ሀገር ውስጥ ሲገቡ እንደምንድን ነው የሚያስባቸው? ወረቀትን እንደምን አድርጎ ነው የሚያስበው? እነዚህ እነዚህ ነገሮች ናቸው። በፖሊሲ ደረጃ ላይ ባለቤት ያስፈለገው፣ በፖሊሲ ደረጃ ላይ ሀገር የምትፈልገው መንገድን የሚመራ ቅርጽ ያስፈልጋል ብዬ አምናለሁኝ። Either ለሁሉ የተተወ ለማንም የማይሆን ነው የሚሆነው።
እንትኑ ለምሳሌ ይሄ የእኛ ለባዊ ኢንተርናሽናል አካዳሚ ኢትዮጵያዊነት ከዛ በፊት አሁን ሶስተኛው ሰባተኛው ሁለት ሰባትን አሳልፈን ሶስተኛው ሰባተኛ ዓመት ነው የጀመርነው ዘንድሮ። ከትምህርት ቤቱ ከመጀመሩ በፊት 7 ዓመት ጥናት ተካሂዷል። በተለያየ ምንድን ነው የኢትዮጵያ ትምህርት ላይ ከነባሩም ከዘመናዊም የትምህርት ታሪክ ጥናት ላይ ጥናት ተደርጓል። ከዛ በኋላ ነው እንግዲህ ተጨምቆ አሁን ትምህርቱ የተጀመረው። ኢትዮጵያዊነት ላይ የተመሰረተ ዓለም አቀፍ አስተሳሰብ ሲባል አንዱ ጉዳይ ይሄ ነው። ብዙ ነገር አለን። ጥንታዊ ሀገር ናት። ጥንታዊ ሀገር ስለመሆናችን ብዙ ማስረጃዎች አለን።
እውነት ነው፣
ስለዚህ በእውቀት ነው እንጂ ይህንን ዘመን የደረስነው ያለ እውቀት አልደረስንም።
እውነት ነው።
ዓለም ደግሞ እንዳልከው ቀሪው ዓለም ጋር ደግሞ ግንኙነት አለን፣ ደሴት ሆነ አይደለም። ስለዚህ የዓለምን እውቀት ደግሞ ያስፈልጋል። የዓለም ሲባል በነገራችን ላይ የምዕራቡ ዓለም ብቻ አይደለም፣ የምስራቁንም ማየት ይችላል። እንደኛ እውቀት እንደሚያስፈልገው ሕዝብ ነው ራሳችንን የምናየው እንጂ ይሄ ነው የሚያስፈልጋችሁ ተብሎ ተወስኖ የሚሰጠንን እውቀት ብቻ የምንቀበል አይደለም። ስለዚህ ይሄንን መሰረት አድርገን ነው ለባዊ እንቅስቃሴውን የሚያደርገው። ስለዚህ ጥሩ ነው። አሁን ዋናው ዓላማ በዓለም ላይ ሚና ያለ ሰው ለመሆን ይሄንን ምንቀርጸው የውጭውን ዓለም ጉዳይ ካላረግ አሁን በጣም ሁሉ ነገር በተሳሰረበት ጊዜ ያንን ብቃት ከሌለ ምንድን ነው የምትሆነው? ምንስ ነው ሚናክ የሚለው ጥያቄ ነው። ለባዊ በተወሰነ ደረጃ እንግዲህ የመጀመሪያውን 7 ዓመት በትምህርት ቤቱ ከተከፈተ በኋላ በዚህ መንገድ ነው እየተሰራ ያለው። ብዙ ስራዎች ግን ይፈልጋል። አሁን ለዚህ ነው አሁን አንዱ ጉዳይ እኛ ጋር ብቻ የምናደርገው ሳይሆን እንዲህ ጉዳይ አድርገን ማዋየት ያስፈልጋል። ምንድን ነው ችግሩ? ይሄ እንግዲህ ንባብ ብቻ ነው። ሌላ ነገር ስናነሳ ደግሞ ሌላ ነገር ይሆናል። እንደው እስቲ አንተ በእርግጥ ወደ ተቋም ገና አልሄድም፣ ግን በግለሰብ በተወሰኑ ሰዎች ትብብር፣ አብሮነት የሚደረጉ ደግሞ እንቅስቃሴዎች አሉ። አንተ የዛ አካል ነህ በተወሰነ ደረጃ። ስለሱ እስቲ የተወሰነ ነገር አጫውተን።
አዎ፣ ቅድም አሁን ጠንከር አድርጌ መንግስት መንግስት ምናምን ስል ቆይቻለሁ። ግን የንባብ ጉዳይ የመንግስት ብቻ አይመስለኝም። የነቁ ሰዎች ነው። መንግስት ላይ ያልነቁ ሰዎች ወይም ደግሞ በብዛት ትኩረት የሚስቡ ጉዳዮችና ያልነቁ ሰዎች ስብስብ ሲኖር የግድ ወዴት እንደምታዘነብል ግልጽ ነው። እንትን ማለት አይደለም፣ መኮነን አይደለም። ግን በቃ ሰዎች በብዛት ፍላጎታቸው ምን ላይ ነው የሚለውን ነገር ነው። አሁን በእውቀት ላይ ከመጣ ፍላጎት እውቀት ላይ ይሆናል። በሌላ ጉዳይ ላይ ከመጣ ፍላጎት ወደዛ ይሄዳል። ስለዚህ በንባብ ላይ በመንግስት ደረጃ አልተሳካልንም ካልን መንግስት ላይ ያሉ ሰዎች ንባብ ላይ የሉም ማለት ነው። በሌላ አባባል ይሄ ይመስለኛል ትርጉሙ። ወይም ደግሞ ጥቂት ናቸው፣ የሉም ማለት ብቻ ሳይሆን ጥቂት ይሆናሉ፣ ወይም ደግሞ ትኩረት አልሰጡትም፣ ሌላ የሚያሳስብ ጉዳይ አለባቸው ብለን ልንሄደው እንችላለን።
ቅድሚያ የሚሰጡት
ግን ማህበረሰብ የሚባል ነገር አለ። ትምህርት ቤቶችም በመንግስት ስር ናቸው፣ ወይም የመንግስት ፖሊሲን ይፈልጋሉ። ሁሉም ነገሮች ወደ መንግስት ይሄዳሉ። ግን በግለሰብ ደረጃ ደግሞ የሚነቁ ሰዎች ደግሞ አሉ። የሚቆጫቸው ሰዎች ደግሞ አሉ። የሚንቀሳቀሱ ደግሞ ቡድኖች አሉ። አነሰም በዛም ደግሞ በመንግስት structure ውስጥ ደግሞ ሆኖ ደግሞ ለዚህ የሚተጉ ደግሞ ተቋማትም ደግሞ አሉ። በሚገባው መጠን ነው ሌላ ጉዳይ ሆኖ፣ የመጠን ጉዳይ ሌላ ሆኖ ግን የሚተጉ ሰዎች አሉ። እዛ ውስጥ ለመሳተፍ እሞክራለሁ በቻልኩት አቅም። በሁሉም ውስጥ እዚህ ሀገር ውስጥም አሉ። በተለይ በአዲስ አበባ ውስጥ አያለሁ። ምክንያቱም እኔ ቦታዬም አዲስ አበባ ስለሆነ ነው። የተወሰኑ ቦታዎችም ክልሎች ላይም ሄጄ አውቃለሁኝ። የሚሞክሩ ሰዎች አሉ። ስለዚህ የመጽሐፍት ኤግዚቢሽኖች ይዘጋጃሉ። የውይይት መድረኮች በብዛት የንባብ ባህልን ለማዳበር ይዘጋጃሉ። እንደ ኢትዮጵያ ደራሲያን ማህበር በነበርኩባቸው ጊዜያቶች ሁሉ እንደማስታውሰው፣ በተለይም እኔ በራሴ actively ከሰራሁባቸው ስልጠናዎች የሚሰጡባቸው ጉዳዮች ነበሩ። አንባቢዎች፣ ጸሐፊዎች መፈጠር እንዲችሉ እነዚህ ጥረቶች ውስጥ እሳተፋለሁኝ። ሌሎች የንባብ መድረኮች በሚኖሩባቸው ሰው ውስጥ እንሳተፋለን። አሁን እኔና ወዳጆቼ በጋራ ሆነን ደግሞ ምንሰራ ደግሞ ስራ አለች። በቃ ጉዳያችን እዚህ ላይ ብቻ እንዲሆን focus በማድረግ ንባብ ላይ በተለይም ደግሞ አሁን ደግሞ የበለጠ እያተኮርን ያለ ነው። ትልቁን ትሰብረዋለህ። አሁን መጥቼ ከአንተ ጋር አንብብ አታንብብ ጭቅጭቁ መስበር ነው የሚሆነው፣ ከትልቁ ጋር መስበር ነው የሚሆነው። ማበረታታት ከሆነ okay መጽሐፎች አሉልህ ምናምን እንጂ እሱን አዲስ ልማድ እንዲፈጥር ከአዋቂ ጋር ግብግብ አታደርግም፣ ከባድ ስለሚሆን ውጤቱ ማለት ነው።
ልታረቅ አትችልም።
ግን ህፃናቶች ላይ እናተኩር በሚል ኢጋ ሚዲያና ኮሚኒኬሽን የምትባል አነስተኛ ተቋም አለችን። በዛ በኩል የህፃናት ንባብ ላይ focus ለማድረግ በዚህ ዓመትም በተቻለን አቅም ለህፃናት በቂ የሆነ መጽሐፍቶች የሚቀርቡበት ሁኔታ እንዲፈጠር የበኩላችን አስተዋጽኦ ለማድረግ የህፃናት መጽሐፍ ህትመትንም ለመጀመር አስበን እየተንቀሳቀስን ያለ ነው። ይሄ ሲሆን የህፃናት መጽሐፍ በዚህ አጋጣሚ ህፃናት ከልጅነት ነው እንዲያነቡ የሚፈለገው። የህፃናት መጽሐፍ አሁን በእኛ ሀገር ሁኔታ ላይ እንደው ከየለም ይሻላል ነው እንጂ በትክክል የህፃናት ሳይኮሎጂን የህፃናት መጽሐፍ ሳይንስን በትክክል ተከትሎ ነው ወይ የታተሙ ያሉት የሚለው ነገር ደግሞ ሌላ ነገር ነው።
ጥያቄ ውስጥ
ስለዚህ እዚህ ላይ ለጸሐፊዎቹ ስልጠና መስጠትን፣ መጽሐፍትን publish ማድረግን፣ ለሁሉም ማድረስ መቻልን፣ በአቅማችን ለሁሉም ልናደርስ አንችልም፣ ግን እንደ ተቋም እንደ ግለሰብ ያገባናል የምንል ሰዎች ተሰባስበን ይሄን ነገር ለመስራት እየሞከርን ያለ ነው። ከዚህም ውጪ እንደምታስታውሰው ከብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ ጋር እንደዚሁ ጥምረት በመፍጠር ደግሞ በ community level በኮንዶሚኒየሞች ውስጥ የመጽሐፍ ንባብ እንቅስቃሴዎች እንዲፈጠሩ፣ library ዎች እንዲቋቋሙ ወመዘክር የሚያደርገውን ጥረት በመደገፍና እኛም የበኩላችንን አስተዋጽኦ እዛ ውስጥ በማድረግ እየሰራንን ያለ ነው። የተለያዩ ሰዎችም እንደዚሁ ከመጽሐፍ ጋር የሚሰሩትን አንዳንዴ እስከ ነፃ ድረስ በዘለቀ፣ አንዳንዴ ደግሞ ደረጃቸውን ከማስጠበቅ አንጻር እዚሁ ላይ ነው በጣም ለመድከም እየሞከ almost ሙሉ ሰዓታችን እሱ ላይ ነው ያለው።
በትክክል ተጨባጭ የሆነ ንባብ ባህላችን እንዲሆን፣ ልማዳችን እንዲሆን ማን ምን ያድርግ? እንግዲህ ከግለሰብ እስከ ተቋማት
እውነት ነው። በንባብ ልማድ መዳበር ዙሪያ ላይ አራት መሰረታዊ ነገሮች አሉ ብዬ አምናለሁኝ። አንደኛው ንቃተ ህሊና ነው፣ ያስፈልጋል ብሎ የሚያምን ንቃተ ህሊና። ሁለተኛው ደግሞ ይሄ ንቃተ ህሊና የሚፈጥረው demand ወይ ምንድን ነው ፍላጎት ነው። ሶስተኛው ማቅረብ የሚችል system ነው፣ ስርዓት ያስፈልገናል።
ስርዓት ያስፈልጋል።
ከዛ በኋላ ደግሞ ይህንን ስርዓት ደግሞ ሁሉ ቦታ ላይ ማድረስ ይጠይቃል። ስለዚህ ከንቃተ ህሊና አንጻር በመንግስት ተቋማቶች ውስጥ ያሉ፣ በወላጆች ደረጃ ከመንግስት እስከ ወላጅ ድረስ ያለው ንቃተ ህሊና መፈጠር አለበት ብለን እናስባለን። ይህን ለመፍጠር ብዙ ምንድነው ባለድርሻ የሚባለው ነገር አለ። ሚዲያዎች የራሳቸው ድርሻ፣ ትምህርት ቤቶች የራሳቸው ድርሻ። በጣም ሁልጊዜም የማይመቸኝ ለሁሉም የሚሰጥ ነገር ደስተኛ አያደርገኝ። ምክንያቱም ለሁሉም ከተሰጠ የማንም አይሆንም።
ማጭበርበሪያ ነው።
አዎ ማለት ይሄ ህዝቡ ምልአተ no መንግስት ያገባዋል። Purely ነው ማስቀመጥ ያገባዋል። ትኩረት እየሰጠ ያለው እሳት ማጥፋት ላይ ነው፣ ሀገር መስራት ላይ አይደለም። አሁን የዛሬው መንግስት አይደለም እያልኩ ያለሁት ወይም ደግሞ የትናንቱ በቃ በመጣንበት መንገድ ሁሉ እውቀት ላይ የተመሰረተ ማህበረሰብ ለመፍጠር መንግስት ያገባዋል። ትክክለኛውም ጉዳይ እሱ ነው። ምንም ጥርጥር የለውም እኮ ሲተነፈስ እኮ ሀገር ምድሩ ጋዜጠኛ ሁሉ ያን የተነፈሰውን ነገር ነው የሚያወራው አይደለ? ለእውቀትና ለትምህርትና ለንባብ እስቲ ትንፋሹን ይስጥ። Question የሚያደርገው እሱን challenge የሚያደርገው ማህበረሰብ ይፈጠራል። ይፍራው፣ ያስፈራል። እውነት ነው። የሚጠይቅ ማህበረሰብ መፈጠሩ ያስፈራል፣ ሀገርን ግን ያድናል። ስለዚህ ስለ ንባብ ያውራ፣ ስለ ንባብ ፖሊሲ ይኑረው። በትክክል እስከ መሬት የወረደ ፖሊሲ ይኑረው። የማን ነው ይሄ ነገር? ለምሳሌ በአዋጅ የተቋቋመ የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የሚባል ተቋም አለ። Of course እየሰራ የተወሰነ library ዎችን ያቋቁማል ወይም ደግሞ ሰነዶችን ያዘጋጃል ምናምን።
የመጽሐፍ አውደ ርዕዮችንም ያዘጋጃል።
ከዚህ በላይ አቅም ግን ያስፈልገዋል። በኤጀንሲነት ደረጃ ላይ ከዚህ በላይ አቅም ያስፈልገዋል። አሳታሚ ማን ነው? አታሚ ማን ነው? ለማን የተሻለ ድጋፍ ማድረግ ይቻላል? እስከ የት ድረስ ነው ድጋፍ ማድረግ የሚቻለው የሚለውን በደንብ በፖሊሲ ደረጃ ላይ እንዲሰራ የዛሬ 4 ዓመት ደራሲያን ማህበር የስራ አስፈጻሚ በነበርንበት ሰዓት ላይ በፖሊሲ ደረጃ እንዲቀርብ ለመንግስት ቀርቦ ነበር፣ ለተወካዮች ምክር ቤት ሁላ ቀርቦ ነበር። ተድፈርፍኖ ቀረ። ሀገሪቷ የመጽሐፍ ፖሊሲ የላትም፣ ወይም ደግሞ እውቀትን manage የምታደርግበት ፖሊሲ የላትም። የነሲብ ነው፣ የድንበር እንዲህ እንዲህ የመደነባበር ጉዳይ ነው ያለው እና እሱን በተመለከተ መንግስት የአንበሳውን ድርሻ፣ እኔ አሁን የህዝቡ ምናምን አይስማማኝም። ይሄንን መጀመሪያ መንግስት ይስራ። ይሄ ማለት ግን ሌላው ግን ይተው ማለት ግን አይደለም። እያንዳንዳችን ደግሞ ራሳችንን እናድን።
ቤተሰቦች ራሳቸውን ያድኑ፣ ልጆቻቸውን ያድኑ። ትምህርት ሚኒስቴር በትክክል በፖሊሲ ደረጃ ላይ ከንባብ ጋር የተሳሰረ የማስተማር ስርዓትን በፖሊሲ ደረጃ ላይ መቅረጽ አለበት፣ ወይም በፖሊሲ ባለም ፕሮግራሞቹን በዚህ ሁኔታ መቃኘት አለበት ብዬ አምናለሁ። ስለዚህ ይሄ ከመንግስት አንጻር የሚጠበቅ ነው ብዬ አስባለሁ። በሁለተኛው ደረጃ ላይ ቅድም እንዳልኩት awareness ኡ ካለ ቀጥሎ demand ነው የሚፈጠረው። ማህበረሰቡ የመግዛት መጽሐፍ የማግኘት demand ኦች ይፈጠራሉ። ማተሚያ ቤቶች ምናምኖች የምንላቸው ወይ ደግሞ የማከፋፈል ስራ ምናምን ቢዝነሱ ላይ ያሉ ተቋማት ደግሞ ይህንን የመሙላት ስራ ነው የሚሰሩት። ስለዚህ ከላይ አንስቶ የሚያያዝ ነው። አሁን ባለው ሁኔታ ላይ መጽሐፍቶች ይታተማሉ። አዎ፣ ምን አይነት መጽሐፍቶች ይታተማሉ? ሌላ ጥያቄ ነው። ስንት ብር ናቸው?
ምን ያህልስ ነው ብዛታቸው?
ምን ያህል ነው ብዛታቸው?
ህትመቱ
ደራሲዎች በምን ያህል ደረጃ ነው አቅማቸው? እርግጠኛ የ publishing ታሪክ አለን ወይ? እዚህ ሀገር ውስጥ አሳታሚ የሚባል ነገር አለ ወይ? ሌላ ጥያቄ ነው። ሌላ አንጀት አቁስል የሆነ ጥያቄ ነው። መጽሐፍቶችን በማሰራጨትና በእንትን ዙሪያ ላይ ያለው የ business chain በጣም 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 ሊታሰብበት የሚገባው፣ መንግስትም ብዙ ነገር ሊያየው የሚገባ ተቋም ነው። የበለጠ እንዲያድጉ እንዲዳብሩ በአክሲዮን ደረጃ ላይ ወይም ደግሞ በትልልቅ ተቋም ደረጃ ላይ የአሳታሚነት ሚና የሚጫወቱ፣ የደራሲውን ድካም የሚቀንሱ መሆን አለባቸው። ይሄ ሲሆን በአንድ ጊዜ 3000 2000 ከማሳተም ወጥተን በተቋም ሲሆን ረከስ ብሎልንም ለሁሉም የሚደርስ መሆን ይችላልና እነሱ ላይ የሚሰራ ነገር ይኖራል ብዬ አስባለሁ። መጨረሻ ላይ እንግዲህ የሚፈጠረው ነገር ይሄ ሁሉ ከሄደ በኋላ ተደራሽነት ነው። Library ዎች በየቦታው መቋቋም አለባቸው። Shop ኦች በየቦታው መገኘት አለባቸው። እነዚህንም አንድም ከቢዝነሱ ጋር አንድም ደግሞ የመንግስትና የማህበረሰብ ተቋማት፣ ለምሳሌ አሁን ኮንዶሚኒየሞች ውስጥ communal ኦች ወደ library ነት እየቀየሩ ያሉት ኮንዶሚኒየሞችን እያየን ነው። ማህበረሰብ ንቃተ ህሊና ሲዳብር ከብር ይልቅ እውቀት ላይ invest ማድረግ ይጀምራል። ስለዚህ እነዚህ ተቋማት አሉ። ለምሳሌ እኔ በእናንተ ፕሮግራም ላይ መጋበዝ የምፈልገው ይሂዱ እባካችሁ የጎተራ ኮንዶሚኒየምን
እንደ ተሞክሮ እንደ ምሳሌ ማየት ይችላል።
እንደ ተሞክሮ ሂዱና እዩት። በቃ ከልብህ እንዲህ አይነት ሰዎችም አሉ። ብርን ትተው ለልጆቻችን እውቀት ያስፈልጋል የሚሉ 100,000 ብር 150,000 ብር የሚከራይ communal ን ወስደው ለ library ሙሉን ይሁንልን የሚሉ፣ ለዛ መጽሐፍ የሚገዙ፣ shelf የሚገዙ፣ ጠረጴዛ ወንበር የሚገዙ፣ እንደዚህ አይነት ደግሞ availability ምንድነው ተደራሽነት ደግሞ ማስፋት ይኖርብናል። እያንዳንዱ community እያንዳንዱ በቤተሰብ ደረጃ ላይ መጽሐፍት ቤት ውስጥ corner እንዲኖረው ማድረግ መቻል። ይህንን ማድረግ ከቻልን እያንዳንዳችን ለውጥ ማምጣት እንችላለን። ሚዲያዎች ከልብ ከልብ በሆነ ሁኔታ ላይ ስለ ንባብ ባህል መስራት መቻል አለባቸው። ራሳቸውን ማንበብ መቻል አለባቸው። እስቲ ጎግል አድርግልኝ ምናምን ብሎ የፌስቡክ ዜና ከማንበብና የፌስቡክ ወሬ ከማቅረብ የዘለለ ከፍ ያለ ነገር ንባብ ላይ የተመሰረተ ቢያቀርቡ ሰው refer የተደረገውን ነገር ሄዶ ደግሞ ለማንበብ ይጓጓልና በዚህ ሁኔታ ቢሰራ ለውጥ ይመጣል ብዬ አስባለሁ።
እኔ የምሞተው ዛሬ ማታ እህል የሚደርሰው እለልደጠ።
ለልደታ ይባላል።
ስለዚህ እሱ እንዳይሆን ወቅቱ በሌላው መንገድ ደግሞ ዓለም እየሄደበት ያለበት ፍጥነት አለ ከቴክኖሎጂ ጋር ተያይዞ በተለይ ማህበራዊ ድረገጹ ጉዳይ ጊዜ ይሰጠናል ወይ? እሱን አናበን መሄድ ካልቻል እኛ የምንነቃበት ጊዜ በራሱ መቼ ይሆናል? አሁን ይሄ እንደ መፍትሄ ይሆናል፣ ግን ለዚህ የመፍጠኑን ጉዳይ ሀሳብ እንድሰጥበት ነው።
እውነት ነው፣ ምንም ጥርጥር የለውም። በእያንዳንዱ ደቂቃ ነው ዓለም እየተለወጠ ያለው። ደጋግሜ ሌላ ቦታም ብዬዋለሁ፣ እዚህም መድገም ሊኖርብኝ ይችላል። የዛሬ 60 ዓመት ምናምን ወደኋላ ርቀ አንድ የሆነ እውቀት የሆነ ቦታ ላይ ላብራቶሪ ላይ ወይም የሆነ ትምህርት ቤት ውስጥ create ተደርጎ ሌላኛው የዓለም ጫፍ ላይ ለመድረስ ረዥም ዓመት ይፈጅበታል። ምናልባት 6 ዓመት ምናምን ነገር። አሁን አንድ እውቀት የሆነ ጫፍ ላይ ተፈጥሮ ሌላኛው የዓለም ጫፍ ላይ ለመድረስ 60 ሰከንድ ብቻ ነው የሚፈልገው፣ አንድ ደቂቃ። ምክንያቱም እውቀት በጣም ፈጣን ወደ መሆን ሄዷል። የ information ዘመን ነው። ስለዚህ እሱን እየተከተልክ update ማድረግ መቻል አለብህ። ቴክኖሎጂ በጣም እየረቀቀ እየፈጠነ ሄዷል። የእኛ የንባብና የ information አሰባሰባችን አንድም ደካማ አንድም ደግሞ የተበላሸ ነው። Information አለን የምንለውም ሰዎች በደንብ የተተነተነ አይነት አይደለም። መረጃዎቻችን፣ እውቀቶቻችን የተተነተነ አይደለም። እንዲሁ የነሲብ ያገኘነውን ጥርቅምቃሞ ሰብስቦ እሱ ላይ እሱን እንደ እውቀት የመቁጠር ነገር ነው ያለብን። Even አንጠይቅም። እኔ እንትን ሊቅ ነኝ ስንል እንዲህ ከዚህ ከእኔ የተሻለ እኮ ስንት ሰዎች አሉ። ሳይንቲስት ልትሆን ትችላለህ። ከአንተ የራቀቀ በጣም ምሁር ልትሆን ትችላለህ። የፖለቲካ ሊቅ ነኝ ብለህ ልታስብ ትችላለህ። እንደ ዓለም ከአንተ ስንት የትና የት ሄዷል። ያለማወቃችን ልክ ነው። የእውቀቶች ሁሉ ሊቁ እኔ ነኝ ብሎ የማሰብ አዳምጡ ስትል እውቀት ማወቅ ማለት ቀስ ብሎ ይሄ ሀሳብ አለ፣ ከዚህ የተለየም ሀሳብ ሊኖር ይችላል፣ ግን ይሄ ሀሳብ ከዚህ ይሻላል ብለህ የምተነትንበት የሚሆን። አሁን ግን ቁንጽልጽል ስለሆነች በቃ እሷ ናት እውቀትና እሷን ነው የምንደነፋው ወተን አየር ላይ። እና ዲጂታል ዓለሙ የሰጠንን የማወቅ ኔትወርክ እድል ሰጥቶናል።
እድል
እዚህ ያለውን አሜሪካ ያለውን እውቀት በደቂቃ እዚች ስልክህ ላይ ብቻ ጎግል አድርገህ አንድ መጽሐፍ download ማድረግ፣ አንድ information የተሟላ ቢያንስ ቢያንስ የተሟላ እንኳን ባይሆን summarize የተደረገ ጨመቁን ታገኘዋለህ። ከዛ እሷን ይዘህ
እያሰፋው መሄድ ትችላለህ።
ጊዜ ሲኖርት ደግሞ ሌሎችን ደግሞ እንትን ትላለህ። የምንፈልገው እውቀቱን የምንፈልገው የትኛውን ነው? የተወሰነች ማን የጻፈውን ነው? እነማን የጻፉትን ነው የምትፈልገው? ዝም ብሎ የተጻፈ ሁሉም እውቀት እኮ አይደለም። ይሄ ነው ዲጂታሉ ዓለም የሰጠን ጸጋ፣ መጽሐፍቶችን በ library እንዳናከማችም ጭምር ነው። በትንሽ እጅ ላይ ባለች ስልክ ዓለም እጅ ላይ እንድትሆን ማድረግ ነው። ስለዚህ እዚህ ውስጥ ያለው ምርጫው ያንተ ነው። የትኛውን እውቀት ነው መሆን የምትፈልገው? ነባራዊ ሁኔታ ከነባራዊ ዓለም የትኛውን ነው መሆን የምትፈልገው? አሁን ቅድም አንስተን የምዕራብን የምስራቅ ምናምን ብለን የሀገራችንን ብለናል፣ የአካባቢያችንም ሊሆን ይችላል። ከዚህ ውስጥ የትኛውን ከፍታ ነው የምትፈልገው? እንደ ሰው ጤነኛውን የትኛውን ነው የምትፈልገው? ከእሱ አንጻር መምረጥ መቻል ማለት ነው። ባህሩ ስትገባ ባህሩ ውስጥ ያለው ውሃን ሁሉ ያንተ አይደለም። የምትሄድባት የገባህባት ናት ያንተ ሊሆን የሚችለው። ስለዚህ ከዚህ ውስጥ መምረጥ ነው፣ የምትገባበትን የባህር ቦታ መምረጥ ነው። ስለዚህ ዲጂታሉ ዓለም ጊዜ አይሰጠንም ሳይሆን ምርጫችንን ያሰፋልናል። ምርጫችንን መወሰን ያለብን እኛ ነን። ልጆቻችንን ወይም ደግሞ ተማሪዎችም ሲሆኑ ከዲጂታሉ ዓለም ይርቃሉ ማለት አይደለም። Of course እኛ ገና ነን፣ ገና በዲጂታሉ ዓለም እውቀት ገና ነን። ገና ከመጽሐፍና ከወረቀት የወጣን አይደለንም። ምናልባትም ከተማዎች ውስጥ ያለን ነው ዲጂታል ውስጥ ያለ ነው። አብዛኛው ማህበረሰባችን በገጠር የሚኖር መጽሐፍ እንኳን አይቶ የማያውቅ የዚህ አይነት ማህበረሰብ ነው ያለን። የምንነጋገረው ስለ ከተሜዎቹ ብቻ መሆን የለበትም። ሌላው ዓለም መጽሐፍ ይፈልጋል፣ ወይም ሌላው አካባቢ መጽሐፍ ይፈልጋል። ብዙዎቹ ድሃዎች ናቸው። ሞባይል ገዝተው ወይም ከሞባይልም ደግሞ አንድሮይድ ገዝተው የሚያነቡ አይደሉም። ስለዚህ የመጽሐፍ ማስፋት እና ማድረስ ጉዳይ እንደው በሚቀጥሉት 10 ዓመት የሚበቃው ወይም 20 ዓመት የሚበቃው አይደለም። ገና ብዙ የሚሰራበት ነው ብዬ አስባለሁ። ዲጂታሉ ላይ ግን ያለን ሰዎች ግን ምርጫችንን የምናስተካክልበትና የምናሰፋበት ነው መሆን ያለበት። እውነት ነው ምርጫ መብዛት ወላዋይ ያደርጋል፣ ግን ራስን መቆጣጠርና እዛ ውስጥ መግባት ይጠይቃል።
እንግዲህ ደራሲ ይታገሱ ጌትነት ጥቁር ነጥብ፣ ደጅ ያደረ ልብ እንዲሁም የደመና መንገድ መጽሐፍ ደራሲ ነው። እንግዲህ ከንባብ ጋር በተያያዘ በተወሰነ ደረጃ ነው ያነሳ ነው። ከዚህ የሰፋ ነው። ብዙ እይታዎች ይፈልጋሉ። የብዙ ሰዎችንም አተያይ የሚፈልግ ዘርፍ ነው። ነገር ግን ቢያንስ ይሄን ጉዳይ አድርገን የትምህርታችን አካል እናድርግ። ሁሉም ሰው ያቅሙን ያርግ። አሁን ወደ ተቋም ደረጃ እስከሚሄድ ጊዜ ወስዳል። የተሞከሩትንም ሙከራዎች አይተናል። ግን ሁሉም ሰው ደግሞ ያቅሙን የማድረግ እድል አሁንም አለ። ያንን እድል ተጠቅመን ወደ ተቋም ደረጃና ወደ ስርዓት እናምጣው የሚል ሀሳብ አለን። ስለነበረን ጊዜ እጅግ አድርገን እናመሰግናለን። በእርግጠኝነት ሌላም ጊዜ እንዲሁ እንግዳችን ሆነ እንዲሁም ሀሳቦችን ይህንኑ ጉዳይ ራሱ የምናነሳው ይሆናል። ለዛሬው ግን እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ ከእንግዳችን ከደራሲ ይታገሱ ጌትነት ጋር የነበረን ቆይታ ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን።